የኤችፒ የንግድ ምልክትን አስመስሎ በመስራት ሲገለገል የቆየው ግለሰብ በእስራት ተቀጣ። የኤችፒ የንግድ ምልክትን ካለባለቤቱ ፍቃድ አስመስሎ በመስራት ወንጀል ጥፋተኛ የተባለው ግለሰብ በጽኑ እስራት ተቀጥቷል። የፌዴራል ከፍተኛ ፍርድ ቤት 20ኛ የወንጀል ችሎት ነው ጉዳዩን መርምሮ ቅጣቱን ያስተላለፈው። በክስ መዝገቡ ላይ ደረጀ ይበይንና በላይ ይበይን የተባሉ ሁለት ግለሰቦች ናቸው ተጠርጥረው ክስ የተመሰረተባቸው። አንደኛ ተከሳሽ ደረጀ ይበይን ኤችፒ በተባለው የንግድ ምልክት በመጠቀም የተለያዩ የንግድ እንቅስቃሴዎችን አድርጓል የሚል ክስ ቀርቦበታል። ይህም ከቻይና ሀገር ባስገባው ባዶ ካርትሬጅ፣ የዱቄት ቶነርና ከየት እንደመጡ ባልታወቁ ብዛት ባላቸው አሮጌ ቶነሮች ነው የኤችፒ የንግድ ምልክትን የተጠቀመው ይላል ክሱ። በዚህም ትክክለኛውን መስለው በተሰሩ ካርቶኖች በማሸግ ጃፓን፣ ኔዘርላንድ፣ ቻይናና አሜሪካ እንደተመረተ አስመስሎ ያቀርባል። ድርጊቱም ከ2005 ዓ.ም ጀምሮ ሲከወን እንደነበረ ነው በክሱ የተጠቀሰው። ተከሳሹ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 አስተዳደር ፊት ለፊት ላይ በተከራየው ቤትም 1775 ኤችፒ በሚል ተመሳስሎ የተሰሩና ቀለም የተሞሉ የፕሪንተር ቶነሮች አስቀምጦ መያዙም ተረጋግጧል። አቃቤ ሕግ ይህንና ሌሎች ሁለት ክሶችን በጠቅላላው ሶስት ክሶች በግለሰቡ ላይ መስርቶ ማስረጃዎቹን ለፍርድ ቤት አቅርቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎትም ተከሳሽ ይከላከል ብሎ ብይን የሰጠ ሲሆን ተከሳሹ የመከላከያ ማስረጃውን አቅርቧል። ይህን ተከትሎም ተከሳሽ ሁለቱን ክሶች መከላከል የቻለ በመሆኑ ነጻ ሲሆን ከላይ በዝርዝር በተቀመጠው ክስ ግን የአቃቤ ሕግ ማስረጃዎች ማስተባበል ባለመቻሉ ጥፋተኛ ተብሏል። በዚህም ችሎቱ አቃቤ ሕግ የቅጣት ማክበጃ ባለማቅረቡና ተከሳሽ ያቀረባቸውን የቅጣት ማቅለያዎች በመቀበል ተከሳሹ በ4 ዓመት ከ10 ወር ጽኑ እስራት እንዲቀጣ ወስኖበታል። በአቃቤ ሕግ በክስ ዝርዝር የተጠቀሱት ኤግዚቢቶች ጥቅም ላይ መዋል የሚችሉትን ለመንግስት ገቢ እንዲሆኑና የማይጠቅሙት ደግሞ እንዲወገዱ ሲል ፍርድ ቤቱ ትዕዛዝ ሰጥቷል። በክርክር ሂደቱ ሁለተኛ ተብሎ የቀረበው ተከሳሽ በላይ ይበይን በወንጀሉ እጁ የሌለበት መሆኑ ተረጋግጦ ችሎቱ በነጻ አሰናብቶታል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።